እና በሚገርም ሁኔታ ሊጎበኟቸው ከሚመጡት ቱሪስቶች ውስጥ አብዛኞቹ ሴቶች ናቸው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንኳን ደህና ቆያችሁኝ። ዛሬም እንደተለመደው ለየት ያሉና አስገራሚ ቪዲዮዎችን ይዤላችሁ ከች ብያለሁ። አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። በተጨማሪ ደግሞ ሁሌም እኔ ቪዲዮ በለቀቁኝ ቁጥር ቅድሚያ ለእናንተ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቪዲዮዎቹ እንደማይደብራችሁ ስለማቅ እስከ መጨረሻ ድረስ ተከታተሉኝ። የዚህ ልጅ ቤተሰቦች ልጃቸው ማታ ማታ ከማን ጋር እንደሚያወራ ግራ ይገባቸውና መጨረሻ ላይ እውነታውን ሲያረጋግጡት በቀጥታ ቤታቸውን ለቀው ሌላ ቤት ይቀይራሉ። ታሪኩ የሚጀምረው እንዲህ ነው። ይህ የምትመለከቱት የ5 ዓመት ህፃን ልጅ ሱፐርማንን ከመጠን በላይ ነው የሚወደው እና 6 ዓመት ሲሞላው ለልደቱ ጎረቤቱ ትልቅዬ የሱፐርማን አሻንጉሊት ይሰጠዋል። ግን 6 ዓመቱ ከተከበረ በኋላ ቤተሰቦቹ ዊሊያም ላይ ለየት ያለ ጸባይ መመልከት ጀመሩ። ከነሱ ጋር ብዙ ማውራት አቆመ እና ደግሞ ክፍል ውስጥ ለብቻው ነው ቁጭ የሚለው። በተለይ ደግሞ ማታ ላይ። አንዳንዴም ክፍል ውስጥ ከሰው ጋር ሲያወራ ድምፅ ይሰሙና በሩን ከፍተው ሲገቡ ግን ማንም ሰው የለም። እሱም ወዲያውኑ ማውራቱን ያቆማል። ከቀን ወደ ቀን ግን እዛ ቤት ውስጥ እቃ መጥፋት ጀመረ። ይሄ ነገር ያሳሰባቸው ቤተሰቦቹ ቀጥታ ወደ ፖሊስ ደውለው ሪፖርት አደረጉ። ፖሊስም መጥቶ ቤቱን ከመረመረ በኋላ ምንም አይነት የዝርፊያ ሙከራ ቤት ውስጥ እንዳልተደረገ ማረጋገጥ ችሏል። በዚህ የተበሳጩት ቤተሰቦቹ የዚህ ነገር ማብቂያ መኖር አለበት ብለው ለቤት ውስጥ security ካሜራ ገዝተው ይገጥማሉ። አሁንም ቤት ውስጥ እቃ መጥፋት ጀመረ እና ቤተሰቦቹ የገጠሙት ካሜራ record ያደረገውን ቪዲዮ አንስተው መመልከት ጀመሩ። እና የዛን ቀን ማታ ዊሊያም ወደ አልጋው ከመግባቱ በፊት ከራሱ ጋር ይነጋገርና ዞር ብሎ ሳሎን ላይ የተቀመጠውን የእናቱን መነጽር አንስቶ ዋናውን የቤቱን በር ከፍቶ ውጪ በረንዳ ላይ አስቀምጧል። ለካስ በሚገርም ሁኔታ ጎረቤቱ ለልደቱ ጊዜ የሰጠው የሱፐርማን አሻንጉሊት ውስጡ ካሜራና speaker ነበረው። እናም ጎረቤቱ በዚህ ካሜራ እየተመለከተ ነበረ የሚያዋራው። ዊሊያምም ይሄ ሱፐርማን አሻንጉሊት ትክክለኛ በቃ real እንደሆነ አምኖ ተቀብሎ ነበር። እቃዎችን እያወጣም በረንዳ ላይ ያስቀምጥለታል። ይሄ ጎረቤትም በጠዋቱ እየመጣ እነዚህን እቃዎች ይወስዳቸው ነበር። ስንት አይነት ሌባ አለ እባካችሁ። እኔ ግን ከዚህ ታሪክ ላይ ልል የምችለው ነገር ምንም ቢቸግራችሁ እንኳን እንዳትሰርቁ። የእውነቴ ነው። በየትኛውም ሃይማኖት ፈጣሪያችን ስርቆትን የሚባል ነገር አይደግፈውም። በጣም ነው የሚጸየፈው። እና እባካችሁ አትስረቁ። ወደ ቀጣዩ ታሪክ እንገባለን። በፈረንጆቹ አቆጣጠር በ1955 ይህ የምትመለከቱት አይሮፕላን ጠፍቶ ከ37 ዓመት በኋላ ድጋሚ ተመልሶ መጥቷል። ይህ አይሮፕላን ከኒውዮርክ 57 ተሳፋሪዎችን ይዞ ወደ ፍሎሪዳ ነበር የሚጓዘው። መጀመሪያ ላይ ምንም አይነት ለየት ያለ እንቅስቃሴ አልነበረውም፣ ደህና ነበር። መሀል ላይ ግን የእነዚህን ሰዎች በመጥፎ ሁኔታ የሚቀይር ነገር happen ያደርጋል። ያለምንም ሬዲዮ ግንኙነት ወይ ደግሞ ትዕዛዝ ይሄ አይሮፕላን ከራዲያተር ውጭ ይሆናል ወይ ደግሞ ይጠፋል። የአየር በረራውን የሚቆጣጠሩ ሰዎችም በምንም አይነት ሁኔታ ከፓይለቱ ጋር ሊገናኙ አልቻሉም። የአየር በረራ ተቆጣጣሪዎችም ይሄንን አይሮፕላን ለማግኘት ብዙ ወጡ ወረዱ እና ምንም አይነት ኮቴ ሊያገኙ ስላልቻሉ በመጨረሻም ይሄ አይሮፕላን system ኡ ተበላሽቶ የሆነ ቦታ ላይ በቃ ወድቋል ብለው ደመደሙ። ከብዙ ዓመታት በኋላ የአየር በረራ ተቆጣጣሪዎች ይሄ አይሮፕላን የሆነ ውቅያኖስ ላይ ወድቆ ምንም አይነት sample እንኳን ሊገኝ አልቻለም ብለው ደመደሙ እና የአይሮፕላኑ company ለቤተሰቦቻቸው መርዶውን አበሰረ። ከዛን ቀን በኋላ ይሄ case ተዘጋ። ግን ከ37 ዓመት በኋላ በጣም የሚያስደነግጥ ነገር ተፈጠረ። በፈረንጆቹ አቆጣጠር May 1992 ላይ የቬንዙዌላ የአየር ትራፊክ ተቆጣጣሪዎች የተለመደውን ስራቸውን ለመስራት ቢሮ ውስጥ ተገኝተዋል። እናም ያልተለመደ አየር ራዳራቸው ውስጥ ሲገቡ ተመለከቱ። ይሄንን አየር ራዳር ውስጥ በምስል ይመለከቱታል። የሬዲዮ ግንኙነት ሊያደርጉ በጣሩ ቁጥር ግን እምቢ ይላቸዋል። እንደ አጋጣሚ አንደኛው የአየር ትራፊክ ተቆጣጣሪ የሬዲዮ connection ይገባለታል። እናም ፓይለቱ ነበር። ፓይለቱም የት ነው ያለነው? ምንስ እየተካሄደ ነው ብሎ ጮኸ። ተቆጣጣሪውም የየትኛው አየር በረራ እንደሆነ ይጠይቀዋል። እና መረጃውን ከሰበሰበ በኋላ በ1955 የጠፋው አይሮፕላን እንደሆነ ወዲያው ተገነዘበ። የአየር መቆጣጠሪያ ክፍል ውስጥ የነበሩ ሰራተኞች በሙሉ በጣም ደነገጡ። እናም ግርምትም ታየባቸው። ምክንያቱም ይሄ አይሮፕላን ለ37 ዓመት ነው አየር ላይ የነበረው። በሚገርም ሁኔታ ግን ፓይለቶቹ ለሰዓታት ያህል ብቻ ነበር አየር ላይ የቆዩ የመሰላቸው። ምን ታስባላችሁ እናንተ? ይሄ አይሮፕላን aliens ኦች ጠልፈውት ነው ወይስ ሌላ ነገር? መልሱን ለእናንተ ትቼላችኋለሁ። ይህ ሰውዬ ሁሌ ከተኛ በኋላ ውሻው አፍጦ እንደሚመለከተውና ልብ የሚሰብረውን እውነታውን ይገነዘባል።
ይሄ ሰውዬ የቤት ውስጥ ውሻ ለማሳደግ ሀሳቡ ይኖረውና ውሻ ገዝቶ ይመጣል። መጀመሪያ ላይ ቤተሰቦቹ በዚህ ውሻ በጣም ደስተኞች ነበሩ። ምክንያቱም አሪፍ ውሻ አገኘን ብለው ነበር። ግን የዚህ ውሻ ባለቤት በጊዜ ሂደት እዚህ ውሻ ላይ ለየት ያለ እንግዳ ነገር መመልከት ጀመረ። ይሄ ሰውዬ ውሻው ወደ መኝታ ክፍል ውስጥ እንዳይገባ ትንሽዬ በር አድርጎለት ነበረ እና ሰውየው ከተኛ በኋላ ውሻው ግን አይተኛም። ይልቁንስ በሩ ላይ ቁጭ ብሎ ወደ ሰውየው ነበር የሚያፈጠው። በመጀመሪያ ውሻው ለቤቱ አዲስ ስለሆነ እንግዳ ሆኖበት ነው ብለው ነበር። የቤቱ ባለቤትም ውሻው ከለመደ በኋላ ይተኛልኛል ብሎ ያሰበ ቢሆንም ይሄ ነገር ግን ሊሆን አልቻለም። ይልቁንስ ውሻው እንደተለመደው ሁሌ ይመለከተው ጀመር። ይሄ ነገር ያስጨነቀው ባለቤቱ ወደ እንስሳቶች ሕክምና ክፍል ይወስደዋል። ሐኪሞችም ከመረመሩ በኋላ ምንም አይነት በሽታ እንደሌለበትና ጤነኛ መሆኑን ይነግሩታል። ይሄ ነገር አልዋጥ ያለው ባለቤቱም ወደ ገዛበት ሰውዬ ጋር ይሄዳል። የሸጠለትም ሰውዬ ታሪኩን ነገረው። ከዚህ በፊት የነበረው የውሻው ባለቤት ውሻውን በጣም ስለጠላው እስኪተኛ ጠበቀና ከተኛ በኋላ አምጥቶ ለኛ ሰጠን፣ ውሻውም የመከዳት ስሜት ነው የሚሰማው አለው እና አንተም እንደ መጀመሪያው ባለቤት እንዳትከዳው ፈርቶ ይሆናል ብሎ ነገረው። ከዛን ቀን በኋላ አዲሱ ባለቤት ወደ ቤቱ ወስዶ ይሄ በሩን ወደ መኝታ ክፍል እንዳይገባ የዘጋበትን በር ከፍቶ አብሮት እንዲተኛ አደረገው። ከዛን ጊዜ በኋላ ግን ውሻው በሰላም መተኛት ጀምሯል። ውሻው የመከዳት ስሜት ነው የተሰማው። ደስ ይላል። እንደ ውሻ ታማኝና የዋህ እንስሳ ግን የለም አይደል? በግሪክ አፈ ታሪክ ውስጥ ቀይ ፀጉር ያላቸው ሰዎች ሲሞቱ ወደ ቫምፓየርነት እንደሚለወጡ ይታመን ነበር። እምነት ከባድ ነው ሲመስለኝ። የበፊት ሰዎች ሰው ከሞተ በኋላ የሚያቃጥሉት በዚህ ሰበብ ሳይሆን አይቀርም። ከሞተ በኋላ ድጋሚ መጥቶ ይነሳብናል በሚል ሰበብ አይደል? አይ ሰው ክፋቱ። በምስሉ ላይ የምትመለከቷቸው አዛውንት ለ95 ዓመት ሙሉ ጸጉራቸውን ያልተቆረጡ ሲሆን አሁን ላይ ጸጉራቸው የገቢ ምንጭ ሆኗቸዋል። የጸጉሩ ርዝመት 24 ጫማ ወይ ደግሞ 7.3 ሜትር እንደሚረዝም ታውቋል። በህንድ ገጠራማ አካባቢ የሚኖሩት እኚህ አዛውንት ጸጉራቸውን ለምን እንዳሳደጉት እንኳን አያውቁም። ጸጉራቸውን ለምን እንዳሳደጉት ያልገባቸው እኚህ አዛውንት አሁን ላይ ጸጉራቸው ከፍተኛ የገቢ ምንጭ ሆኗቸዋል እና በሚገርም ሁኔታ ሊጎበኟቸው ከሚመጡት ቱሪስቶች ውስጥ አብዛኞቹ ሴቶች ናቸው። ምክንያቱን ማብራራት ያለብኝ አይመስለኝም ለምን ሴቶቹ እንደበዙ። በሀገረ ኢራን ያላገቡ ወንዶች በህይወት ዘመናቸው ሙሉ ከዘመዶቻቸው ጋር እንዲቆዩ ይደረጋሉ። እናም ናማርድ ይባላሉ። ይህ ማለት ወንዶች አይደሉም ተብለው ይፈረጃሉ። ታዲያ ምን ሊባሉ ነው? ጥናቶች እንደሚያመለክቱት የሰው ልጅ ከእድሜው በአማካኝ 3 ዓመት ሽንት ቤት ውስጥ ነው የሚያሳልፈው። ለእኔ ግን 3 ዓመት አላነሰም ትላላችሁ? 3 ዓመት ብቻ። ነገሩ የሰው ልጅ አኗኗሩ እድሜው ይወስነዋል። ብዙ ዓመት የሚኖር ከሆነ በዛው ይጨምራል ማለት ነው። በሳይኮሎጂም በተለያዩ ጥናቶችም እንደሚያመለክቱት በምናለቅስበት ወቅት የመጀመሪያው የእንባ ዘለላ ከቀኝ አይናችን ከሆነ የደስታ እንባ ነው። ከግራ አይናችን ከሆነ ደግሞ የሐዘን ወይ ደግሞ የመከፋት ስሜት ነው። ከቀኙ ያርግልን እንግዲህ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። ሌላ ቀንም በአስገራሚ ቪዲዮዎች እስክንገናኝ ድረስ ቸር ቆዩልኝ።